ሰላም፣ እዚህ ፊት ለፊት የምናየው ALG 43 inch flat inch TV ነው። Smart TV ነው። ምንም አይነት ምስል የለውም፣ ድምጽ ግን አለ። ይሄ ቲቪ እንደ መጀመሪያ test ከማድረጋችን በፊት backlight ላይ ግምት ነበረኝ። በዛ መሰረት ቲቪውን ዙሪያውን ልፈታው ችያለሁ። እዚህ ቦርዱ ላይ መጀመሪያ check ባረግ የተሻለ ይሆን ነበረ። እንደዚህ አይነት ስህተትም እንዳይገጥማችሁ ከኔም እንድትማሩም ያለው እኔ መጀመሪያ circuit board ኡን check ባለማድረጌ ቀጥታ ወደ backlight check ማድረግ ነው የሄድኩት። መጀመሪያ ይህንን circuit board ከፈትኩኝ። እዚህ ጋ ያለው ችግር ከማየቴ በፊት መሄድ አያስፈልግም ነበር። እዚህ circuit board ላይ ያለውን ችግር ነበር ማየት ያለብኝ። ቀጥታ backlight check ወደ ማድረግ ነው የሄድኩት። Backlight ኡን እንደምታዩት ለመቅረጽ ትንሽ ያስቸግራል። በአንድ እጄ ይዤ እየቀረጽኩ ስለሆነ stand ም ስለሌለኝ አልተመቸኝም ለመቅረጽ እና እንደምታዩት በአንድ እጄ እየቀረጽኩ ነው እንደውም እየፈታው ያለሁት። Backlight ኡን አውጥተን እያንዳንዱን light normal ይበራል አይበራም የሚለውን check ለማድረግ እንደ LG TV አይደለም ይሄ። እያንዳንዱ reflector ኦቹም እነዚህ እንደ ማንጸባረቂያ የሚያገለግሉት ነገሮች በሙሉ በብዙ ትንንሽ ብሎኖች የታሰረ ነው። ሁሉን ከፈታን በኋላ ነው backlight ኡን የምናገኘው። እንደምታዩት ብሎኖቹ በጣም ብዙ ናቸው። ፈትቼ ከጨረስኩኝ በኋላ backlight ኡን አንድ በአንድ check አረኩት። Check ሳረገው ግን ምንም አይነት backlight ኡ ላይ ምንም አይነት የ light ተቃጠለ light አላገኘውም። ሶስቱም strip ኦች እንዳለ ይሰራሉ። ሁሉንም check አድርጌያቸዋለሁ። እንደዚህ ከሆነ ለምንድን ነው backlight ኡ normal ከሆነ ለምንድን ነው ማይበራው ብዬ reverse ነው እየሄድኩ ያለሁት። ከዚህ በፊት ባለው አካሄዳችን መጀመሪያ ቦርድ ላይ ነው check ማድረግ የነበረብኝ። ይህም default እንግዲህ ቴክኒሽያኖች አትሰሩትም ብዬ አስባለሁ። እኔ በአጋጣሚ አንዳንዴ ቶሎ ብለን guess የምናደርገው ነገር ይኖራል። ያንን በዛ ምክንያት ነው check ሳላደርገው የቀረሁት። እንደምታየው ቀይ light ኡ ጠፍቶ green ይበራል፣ ግን backlight ኡ ያው blink እያደረገ ነው። Blink የሚያደርግበት ምክንያት ደግሞ ትክክለኛ የሆነ ቮልቴጅ ስላልደረሰው እንደምታዩት flash እያደረገ ይጠፋል። ቮልቴጅ ችግር እንደሆነ አይቻለሁ። እያንዳንዱን check ሳደርጋቸው backlight ኦቹ በሙሉ ስለሚበሩ ቮልቴጅ ሙሉ በሙሉ እየደረሰው ስላልሆነ fail ያደረገ electrolyte capacitor እንዳለ ያው guess ማድረግ ይቻላል። ከዛ በተረፈ circuit board ኡን ገልብጠን check እናደርጋለን። ያው more electrolyte capacitor ቢሆንም ከ input power ጀምሮ ያለውን check ብናደርገው እዚህ ጋር ያሉት ነገሮች እንዳለ ንጹህ መሆናቸውን check እናደርጋለን። ባለፈው በተነጋገርነው መሰረት electrolyte capacitor ኡም diode ኦቹንም እዚህ ጋር ያሉት diode ኦች አሉ፣ normal diode ኦች፣ እነዚህን check አድርገን ያው search ሳደርግ እዚህ ጋር capacitor ኦች አሉ። ያው secondary part ኡ ላይ ሁሉም capacitor ኦች normal ናቸው። እቺ አሁን በእጄ ከምነካት capacitor ውጪ ሌሎቹ እንዳለ normal ናቸው። አብጣለች እቺ፣ ያው ትንሽ zoom አድርጌ ለማሳየት እሞክራለሁ። እቺኛዋ በደንብ ለማየት እንዲቻል ብዬ ነው zoom ያደረኩት። Totally ያው በ visual inspection ባልነው መሰረት በዛ ማወቅ ይቻላል። የዚህን capacitor በራሱ ቁጥር በሚሆነው አድርገን እንቀይራለን። ይህ የምታዩት plus plus የሚመስለው normal ካበጠ electrolyte capacitor ኡ fail አድርጓል። ልክ እንደዚህ ያብጣል፣ fail አድርጓል። በቃ definitely አንስቶ መቀየር ነው ወዲያው ማለት ነው። በቃ እቺን capacitor በራሱ አይነት ፈተን እንቀይራለን። እነዚህን frame ኦች አንስተን የ circuit board ኡ ሙሉ ፈታና ከስር ስለሆነ lead ኡን ማስለቀቅ የምንችለው ከስር ነው። ምክንያቱም እግሮቹ ሁሉም እዚህ ጋር ያሉት component ኦች በሙሉ እግራቸው ወደታች ነው፣ ከ microprocessor ኡ ውጪ ወደታች ስለሆነ በጥንቃቄ እንፈታለን። እዚህ ስር ኬብል አለ፣ ወደ flat ወደ screen የሚሄዱ ኬብሎች አሉ። ሌላም ወደ speaker፣ ወደ remote፣ ለምሳሌ ይሄ microprocessor IC ው ነው።
እሱ ብቻ ነው እግሩ ከላይ የሆነው፣ ሌሎቹ ግን ያው እግራቸው ወደ ታች ነው። እቺኛዋ ኬብል የምታዩት የ normal የ backlight cable ነች። እሷን በጥንቃቄ እንነቅላለን። እዚህ ጋር ልክ እንደ ground ታገለግላለች። እዚህ ጋር ደግሞ power cable ኡ ነው፣ normal power cable ነው። ቀጥታ ከ socket input የሚሆን ወደ power supply የሚገባ power cable አለ። ይሄ ደግሞ የ remote sensor መቆጣጠሪያ ነው። Remote ስንቆጣጠርበት ኬብል ከሌለ ያው control ማድረግ አንችልም። እነዚህ ሁለቱ ደግሞ ግማሽ ግማሽ የሚሆነውን screen display ሊያደርጉልን የሚችሉ የ screen cable ኦች ናቸው። ከዚህ ስር ነው እንግዲህ እንደምታዩት ሙቀት ያገኘው area ራሱ ያስታውቃል። ይሄ area capacitor ሯን በዚህ በኩል ካውያ አድርገን ወይም ironing solder እናደርግና እቺን capacitor አውጥተን በራሷ ቁጥር መተካት ይኖርብናል። ከዚህም የዘለለ ሌላም capacitor ኦች ካሉ እንዲሁ visual inspect መደረግ ስለሚችሉ capacitor ኦች እኔ አሁን በአንድ እጄ የሰራው መቅረጽ ስለማልችል already ከተቀየረ በኋላ ነው እንትን ማለት የምንችለው። በጣም እያስቸገረኝ ነው እና አሁን እቺን capacitor ወደ ላይ ስናነሳት በጣም ከሙቀቱ የተነሳ ላይዋ ላይ ያለው ጽሁፍ ሁላ ቦርዱ ላይ ተጣብቋል እና እዚህ ጋር polarity ውን በደንብ ማየት ይኖርብናል። ብዙ ጊዜ እዚች ጋር ትንሽ የ polarity ችግር ሳለ ከመቀየራችን በፊት ባለው መሰረት አድርገን በትክክለኛው ቁጥር ልክ እንደምታዩት ቀይረናል። ከዚህ በኋላ የሚቀረን ሁሉንም እንደነበረ በቦታው በቦታው መመለስ ነው። Power cable ኣችንን ልክ እንደዚህ እንሰካለን። ይህንንም የ screen cable ኡን ቅድም እንደነገርኳችሁ አንደኛው screen cable ወደ ግራ አንደኛው ደግሞ ወደ ቀኝ ያለውን ነው ሊያሳይልን የሚችል የ screen cable ነው። ይህንን እንግዲህ ያው አንድ እጅ በመሆን ነው እንደዚህ እየተቸገርኩ እየሰካው ያለሁት፣ ማሳየት አለብኝ ብዬ ስላሰብኩ ነው። እና ትንሽ ያስቸግራል በአንድ እጅ ሆኖ፣ ለዛውም በግራ እጅ ሆኖ እንትን ማለት። እና በዚህ መልኩ እናንተ ትማሩበታላችሁ ወይም ደግሞ እኔም ከእናንተ እንደዚህ ብታደርግ ብላችሁ comment በምትሰጡኝ ሰዓት እኔም ትምህርት ወስድበታለሁ። ኬብሎቹን እንደዚህ እንደምታዩት እንሰካለን። እንግዲህ display እችኛዋ የ remote sensor ሯ ነች። ይሄ ቦታ ደግሞ የ speaker ነው። ስለዚህ ይህንን የ remote sensor ሯን በቦታ እንሰካለን። መጀመሪያ circuit board ኡን በቦታው ካስቀመጥን በኋላ remote sensor ሯን cable ሰካልና ከዛ ምንድን ነው የሚቀረን test ለማድረግ ይህ ቦርድ ከተንቀሳቀሰ ከስር ያለው ብረት ስለሆነ circuit ኡ short ሊያደርግብን ስለሚችል ሁለት ብሎን እናደርጋለን። ግን መጀመሪያ እዚህ ጋር backlight ም እንሰካና ሁለት ብሎን ማሰር ይኖርብናል፣ ወይም እንዳይንቀሳቀስ ወይ ከስር ደግሞ insulate የሆነ material ማስቀመጥ ይኖርበታል። አንድ ሰው እዛ በሚያደርግ ሰዓት እነዚህን frame ኦች ብናስቀምጥም ባናስቀምጥም ችግር የለም። ግን ቦርዱ የሚንቀሳቀስ ወይም መሬት የሚነካ ከሆነ ያው short ያደርጋል። እንደምናውቀው ከስር circuit board short ስለሚያደርግ ብሎን እናደርግና ቀጥታ test እናደርጋለን። እንግዲህ እስቲ ውጤታችንን እናያለን። እንደምታዩት በርቶልናል። ምንም እክል ሳይገጥመው በርቷል። የ electrolyte capacitor የነበረ ችግር ስለሆነ በ visual inspection ም check አድርገን ማወቅ የምንችለው ችግር ነው። ቀይረነዋል። ቲቪው እንደምትመለከቱት በርቶናል። HDMI ያው no signal ይላል፣ ከዲሽ ጋር connect ስላልሆነ ነው። ይህንን ይመስላል። No signal እያለ ነው ማለት ያው እንደነገርኳችሁ መጨረሻ ላይ እንግዲህ ቲቪያችንን ገጣጥመን እንደነበረ ካደረግን በኋላ ከዲሽ ጋር connect አድርገነዋል። ይህንን ይመስላል። በዚህ ጥራት እየሰራልን ያለው በጣም አሪፍ ሆኖልናል። ስለዚህ ይህንን ቻናል እናንተም እንድታበረታቱኝ like፣ share እና comment ወይም follow እንድታደርጉኝ ማለቴ ያው subscribe እንድታደርጉ ስል በትህትና እጠይቃለሁ። አመሰግናለሁ። በቀጣይ ቪዲዮዎች እስከምንገናኝ መልካም ጊዜ።
እናንተ የሚጠበቀው ማየትና subscribe ማድረግ ነው።